ይህንን ቪዲዮ ለሀያት share አድርጉልኝ። ሀያት YouTuber፣ ሀያት TikToker famous ዋ ማለት ነው ጓደኛዬ፣ share አድርጉልኝ፣ እንደሚደርሳትም አልጠራጠርም። በተጨማሪም ደግሞ ኩሩ በዚህ በዩቱብ በተለይ ያስቀየምኳችሁ እህቶች ወንድሞች ካላችሁ ለአላህ ብላችሁ አፉ እንድትሉኝ እፈልጋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች እንዴት ናችሁልኝ? እንዴት ቆያችሁልኝ? ከኔ ጋር ሁሉ ሰላም። ረመዳን ጾም እንኳን አደረሳችሁ አደረሰን። ሀገራችን ሰላም ያርግልን፣ ቤተሰቦቻችንም አላህ ይጠብቅልን። በሚመጣው አመት ከቤተሰቦቻችን ከጎረቤቶቻችን ሀገራችን ላይ ሆነን እንደምንጾም ከቤተሰቦቻችን ጥሩ ጊዜ እንደምናሳልፍ አልጠራጠርም። ዛሬ ምን ጥሩ ስሜት ላይ አልነበርኩም በጭራሽ ማለት ነው። በቃ ያው ብዙ ትውስታዎች አሉ፣ በስራም ድካም ነበር። ግን ቪዲዮ የሰራሁት ማለት ነው በቁም ነገር live ላይ ገብቼ ነበር። ቪዲዮን እንዴት እንደጠፋ አላውቅም። ማለቴ እኔ በመጨረሻም ይሄንን ነገር አስተላልፌ ምናምን እወጣለሁ ብዬ ነበር። እንደ አጋጣሚ ሆኖ ደግሞ ሀሳቤም ሳልጨርስ ወጣሁ ማለት ነው። ግን ቢያንስ ግማሽ ወይም ደግሞ አንድ ሰዓት ከቆየ በኋላ የሰራሁት ቪዲዮ አጠፉት አጠፉት ይሁን ዩቱብ ራሱ ያቃጥለው ብቻ አላውቅም፣ ግን ተቃጠለ ማለት ነው። ሰዎችም አድርጋችሁ ከሆነ በጣም ያስጠላል። አስለን የመጥፎ ነገር አልተናገርኩም። አንዳንድ ደግሞ በ comment ስር ደግሞ የማይሆኑ comment ኦች የምትናገሩ ምናምን ልጆች አላችሁ፣ ይዣቸው በመጣው ስራ ማለት ነው። እናንተ የማትጠቀሙ ከሆነ የሚጠቀሙ ልጆች አላችሁ። ምናልባት በዛም ቅር ያላችሁ ልጆችም ካላችሁ sorry፣ ይቅርታ። ግን ቪዲዮ ማጥፋት ማቃጠል በጣም ያስጠላል። እንዴት እንደጠፋ ግን አላቅም። እናንተ ላይ መፍረድ አልችልም። ምክንያቱም አላቅም። ስገባ ቪዲዮን አይሰራም። Link ተጭኜም ገባሁኝ፣ ሌላ ሰው ጋር share ያደረኩት ስገባ ቪዲዮን የለም ማለት ነው። እና ለዛ ነው ወዲያው ቪዲዮ መስራት የፈለኩት። ያስቀየምኳችሁ እህቶቼ፣ ወንድሞቼ፣ ቤተሰቦቼ፣ ተመልካቾቼ ካላችሁ አፉ እንድትሉኝ እፈልጋለሁኝ። ያው የሰው ልጅ ይቅርታ መባባል ያለብን ግዴታ ረመዳን ወር ጠብቀን አይደለም። በሌላም ጊዜ ሰዎችን ካስቀየምን አፍ ይቅርታ መባባል አለብን፣ ግዴታ ነው። ነገር ግን ያው ይሄ ወር ደግሞ ይበልጥ ጥሩ ስራዎችን የምንሰራበት በሰላት፣ በቁርአን፣ በሰደቃ፣ በተለያዩ ነገሮችን ጥሩ ስራዎችን የምንሰራበትን ወር ስለሆነ አፍ በይኝ። በተለይ ሀዩቲ ማለት ነው፣ ሀዩ ጓደኛዬ። በእርግጥ አልተሳደብኩም። ይህን ያህል ከአፌ ከአንደበቴ የወጣ መጥፎ ነገር የለም። ነገር ግን ሰው ሆኖ ፍጹም ንጹሕ የለም። እኛ ሰዎች አላስከፋንም ወይም ደግሞ አልተሳደብንም ልንል እንችላለን። ሰዎች ግን ቅር አላላቸውም ማለት አንችልም፣ በእኛ ላይ ማለት ነው። ስለዚህ የመዳም ቅመሞቼ ስራ እንዴት ይዟቸዋል? የመዳም ማርማራታ የመዳም ቅመሞቼ ማለት ነው። እንግዲህ ይሄንን ወር ራሳችንን የጠበቅን መስራት አለብን። ብዙ ጊዜ በተለይ እህቶቼ ልላችሁ የምፈልገው ነገር ምንድን ነው፣ ወጥ ቤት የምትሰሩ እህቶች ማለት ነው። ወጥ ቤት የምትሰሩ እህቶች ቆማችሁ ለብዙ ሰዓት መስራት የለባችሁም። ስራ ነው፣ ግዴታ ነው። አልሰራም ማለት አንችልም። የወጣ ነው ለስራ ነው። ተከፍሎን እስከሆነ ድረስ ስራችን በሀቅ በሐላል መስራት አለብን። ነገር ግን ያ ማለት በጣም ራሳችሁን እንትን አትበሉ። እረፍት የወሰዳችሁ time ጊዜ ለራሳችሁ የወሰዳችሁ የምትሰሩትን ስራ ደግሞ ቁጭ ብላችሁ፣ አሁን ለምሳሌ ወጥ ቤት የምትሰሩ ከሆነ አጂናዎች፣ ፈጣየር፣ ሳምቡሳ ምናምን የምትሰሩ ከሆነ ቆማችሁ አትስሩ። ወንበር ላይ ቁጭ ብላችሁ ስሩ። ምክንያቱም ለኩላሊት ለእግራችሁ ጥሩ አይደለም። ከትናንት ወዲያ መሰለኝ የሆነ ቪዲዮ share አድርጌ ነበረ፣ እግራቸው የሚያማችሁ ምናምን ብዬ ቆርጬ ቲክቶክ ላይ አስቀምጬ በውስጥ ብዙ ልጆች ናችሁ ቲክቶክ ዩቱብ ላይ መጥታችሁ ያላያችሁ ልጆች ግን እዛ ቆርጬ ባስቀመጥኩት ላይ የጠየቃችሁኝ ያላችሁ፣ እኔም እኮ እግሬ በጣም ያመኛል፣ ምን ማድረግ አለብኝ፣ ወይኔ ስኳሬ፣ ወይኔ ደሜ፣ ወይኔ እግሬ የምትሉ ብዙ ልጆች አይቻለሁ ማለት ነው። ይህንን ደግሞ አንዳንዴ ከራሳችንም ከጭንቀት ብዙ ከማሰብ ብዙ ሰዓት ከመቆም ውሃ ባለመጠጣት ራሳችን ላይ በጣም ጉዳት እናመጣለን። ይሄ ረመዳን ወር ደግሞ በጣም የስራ ጊዜ ስለሆነ ራሳችንን ልንጠብቅ ይገባል ማለት ነው። በተለይ ምግብ የማትወስዱ እህቶች ምግብ ውሰዱ፣ ምግብ ብሉ። ወስፋቴን ቢያለኝ ስራ ደከመኝ no፣ ቢያንስ ፕሮቲን ያላቸው ለራሳችሁ ጥቅም ያላቸው ምግቦችን ብሉ፣ ራሳችሁን እንዳትጎዱ ማለት ነው ጓደኞቼ። ኢንሻአላህ መልካም ጾም መልካም ረመዳን እንደሚሆንልን ተስፋ አደርጋለሁ። በተጨማሪ ደግሞ ቪዲዮ መስራት አልተመቸኝም ነበር።
እና ዩቱብ ላይ ደግሞ ቪዲዮ ብቻ share ለማድረግ ነው እንጂ የምገባው ምን ተለቀቀ፣ ምን መረጃ ወጣ፣ ዛሬ ምን ማን ምን ሰራ የሚለው ነገር ብዙ ቦታ አልሰጥም እኔ ማለት ነው። በቁም ነገር በቃ እኔ ቪዲዮ ብቻ share ራሴ ቪዲዮዎችን ወደ ዩቱብ share ሳደርግ እገባለሁኝ፣ ቪዲዮን share አደርጋለሁ። ከዛ ቀጣይ ቪዲዮ share እስከማድረግ ድረስ ዩቱብ ትዝም አይለኝም። በቃ ምንም ሁሉም ነገር ማየው ዩቱብ ስቱዲዮም ላይ ነው፣ comment ም ሁሉም ነገር ማየው ማለት ነው። በዛ መሰረት ደግሞ በስደተኞች ላይ ቪዲዮ ለምን አልሰራሽም፣ እስከ ዛሬ ድምጽ ስትሆኝ ነበረ እና ደስ አላላሽም ወይ፣ ያለሽ እኮ ሳኡዲ ነው ብላችሁ ቲክቶክ ላይ live ላይ የጠየቃችሁኝ ልጆች አላችሁ ማለት ነው። በቁም ነገር ወላሂ ነው የምናግራችሁ፣ እኔ በጣም ደስ ብሎኛል። ሳኡዲ አረቢያ እስር ቤት እስካሁን ሲሰቃዩ የነበሩ፣ ሲራቡ ሲጠሙ የነበሩ፣ ብዙ መከራ ብዙ ስቃይ ያዩ፣ እንዲሁም ስደት ላይ ቤተሰቦቻቸውን ሳያዩ፣ ልጆቻቸው ወላጆቻቸውን የናፈቃቸውን ሀገራቸውን ሳያዩ እስር ቤት ውስጥ ሆኖ ብዙ እህቶቻችን፣ ወንድሞቻችን፣ ወገኖቻችን፣ ህፃናቶች አጥተናል ማለት ነው። ነገር ግን እንደ አላህ ፍቃድ ሆኖ ደግሞ በተለይ በዚህ ኸይር መልካም ረመዳን ውስጥ አገራቸውን በመግባታቸው እኔ በቁም ነገር በጣም ደስ ብሎኛል። ቪዲዮ አልሰራሽም ያላችሁኝ ልጆች አንደኛ ነገር ያው እንደዚህ አይነት ነገሮች እኔ ብዙም እንትን አልልም። ባለፈ አገራቸው እንዲገቡ ድምጽ ስንሆን ነበር በቲክቶክ በየግሩፑ ያኔ ዩቱብ ላይም በጣም ድምጽ ስንሆን ነበር አቅማችን የቻለውን ማለት ነው። ያ ደግሞ ፍትህ እንዲያገኙ አገራቸው በሰላም እንዲገቡ ነበር። ኤምባሲዎችንም ደግሞ የቻሉትን እንዲያደርጉላቸው ቢያንስ ምግብ እንኳን ማግኘት እንዳለባቸው በዛ በዛ ነበር። አሁን ደግሞ ቪዲዮ ያልሰራሁት ደግሞ ያው አገራቸውን እየገቡ እስከሆነ ድረስ ቲክቶክ ላይ ተቆራርጦ ምናምን አይቻለሁኝ። አገራቸውን የገቡ እስከሆነ ድረስ አልሐምዱሊላህ ደስ ብሎኛል። ግዴታ ደግሞ ቪዲዮ መስራት አለብኝ ብዬ አላሰብኩም። ስለዚህ ውድ እህቶቼ ወንድሞቼ ቪዲዮን ባለመስራቴ ይቅርታ፣ ግን እኔ በጣም ደስ ብሎኛል። በጣም ማለት ነው። እናት ልጇን ስደት ላይ በእስር ቤት ይህን ያህል ጊዜ ተሰቃይቶ ተንከራቶ በብርድ ልጅሽ ሊመጣ ነው ስትባል አይደለም እስር ቤት ላለ ወንድሞቻችን እህቶቻችን ይቅርና እኔ እንደውም በጣም ደስ ያለኝ አገር ቤት ላሉ ወላጆች በቃ እናት ምን ያህል ውስጧ ሊጎዳ እንደሚችል እስቲ አስቡት። ልጇ እስር ቤት በሀገሩ ላይ አይደለም እና ይሄ አይደለም ለእስረኞቹ እኔ ለወላጆቻቸውን ራሱ በጣም ደስ ብሎኛል ማለት ነው። ስለዚህ በመከፈቱ በጣም ደስ ብሎኛል። ሌላው ደግሞ እባካችሁ በተለይ ሳኡዲ አረቢያ ያላችሁ እህቶች፣ ሳኡዲ ያላችሁ እህቶች፣ መቼ ሴቶች ሙሽ እህቶች እውነት በጣም ይከብዳል። እኔ አሁን ረመዳን ጾም መጥቷል። መጥፎ ነገር አታነካኩኝ፣ በቃ አታነካኩኝ፣ ጾም ነው። Okay ያው ቅድም ያስቀየምኳችሁ ልጆች ካላችሁ sorry ብያለሁ፣ ይቅርታ አፍ በሉኝ ብያለሁ። አሁን ደግሞ አታናድዱኝ። ሳኡዲ ያላችሁ ሴቶች እባካችሁ ተማሩ። ኧረ በእናታችሁ ተማሩ። እንደው እንደ ፈጣሪ እንደ በአላህ ይሁንባችሁ፣ እንደው ተማሩ። ሳኡዲ ያላችሁ እህቶች መቼ ነው የሚገባችሁ? ይሄ የምታዩት ስቃይ አይበቃችሁ? ከትላንት ወዲህ አንዷ ደውላ ምን እንዳለችኝ፣ ሳኡዲ እዚህ ሳኡዲ መዲና ነው የምትኖረው ማለት ነው። ሳኡዲ ነው የምትኖረው። ከትላንት ወዲያ በኢሞ ላይ ደውላ አሊ አለችኝ፣ ወዬ ወንድሜ በባህር ላመጣው ነበር፣ እስቲ የምታውቂው ደላላ ካለ ፈልግልኝ አለችኝ። እንዴት ነው በባህር አንቺ? ኧረ እንጃ እኔ ምን ማለት እንዳለብኝ አላውቅም። ኧረ በእናታችሁ ተማሩ። ቲክቶክ ላይ ራሱ live ላይ ስትገቡ ወንድሜ እንዴት ላምጣው በባህር፣ እህቴ እንዴት ላምጣት በባህር፣ ምንድን ነው እንዲህ? ዘንድሮ አይታችኋል። ስንት እህቶች ሞተዋል። ስንት ህፃናቶች ሞተዋል። ስንት መከራ፣ ስንት ነገር ታይተዋል እኮ በእስር ቤት ያ ሁሉ በብርድ በሙቀት በስቃይ በረሃብ ሲያልቁ ወንድሞቻችን እህቶቻችን፣ ይሄ ሁሉ ሰው ወጥቶ እያለቀሰ እየየ እያለ እንደገና አሁንም ወንድሞቻችሁን እህቶቻችሁ በባህር ለማምጣት እቁብ የምትሰበስቡ እህቶች አላችሁ። እቁብ እንሰብስብ ወንድሜ እንዳመጣው በባህር፣ እቁብ እንሰብስብ እህቴ እንዳመጣት በባህር። እንዴ ጭንቅላታችሁ አይሰራም እንዴ? አገር ቤት ስራ የለም? ለምን ሽንኩርት ቸርችሮ አይበሉም? ከሰል ለምን አይሰሩም? ለምን ወያላ ወዛደር ሹፌር ምንድነው? ለምን መንገድ ጠራጊ አይሆኑም? እስር ቤት ሳዑዲ አረቢያ እስር ቤት ገብቶ ከሚሰቃይ ወንድምሽ ይሄ ሁሉ ሬሳ ሲወጣ እያየሽ፣ ወንድሞቻችን በየቀኑ ሲያለቅሱ እያየሽ እያያችሁ ማለት ነው። አሁንም ወንድሞቻችሁን በባህር እንዲመጡ ገንዘብ የምትሰበስቡ፣ ብድር የምትጠይቁ፣ እቁብ እንሰብስብ የምትሉ እህቶች አላችሁ። ኧረ በእናታችሁ ተማሩ። እኔ የእውነት ብቀደውም አልሰጥም። እውነቴን ነው የምነግራችሁ። ወንድሜ እየመጣ ነው፣ እየሞተ ነውና እባክሽ በባህር ወንድሜ ሊመጣ ነው ላመጣ ነውና ገንዘብ ስጭኝ ብትለኝ አንድ ልጅ ወላሂ እቀደዋለሁ እንጂ አልሰጥም።
ስለዚህ ኧረ በእናታችሁ ተማሩ። በቃ ሳኡዲ አሁን ላይ የመኖሪያ ፍቃድ የሌላቸው ይቅርና ያላቸው የመኖሪያ ፍቃድ እንኳን ያላቸው በስራ ወጥቶ መግባት የማይችሉበት ጊዜ ላይ ነው። ስራ የለም፣ በኮረና ነው። አረቦች ራሳቸው ከፍተዋል። ስለዚህ ወንድሞቻችሁ ከአገር ቤት በባህር ወደ አረብ ሀገር ለመምጣት የምታወጡትን ገንዘብ ስጧቸውና እዛ ስራ ይስሩ። ገባችሁ? በባህር እንዲመጡ በባህር ለመምጣት የምታወጡትን ገንዘብ ላኩላቸውና እዛ ስራ ይስሩ። ቢያንስ እኮ ወይ 10,000 ወይ 15,000 ነው በሳኡዲ ሪያል የምታወጡት ማለት ነው። 10,000 ወይ 15,000 ወንድምሽ በባህር ለማምጣት የምታወጩ ገንዘብ አገር ቤት ደግሞ ብትልኪው ያ ወንድምሽ አሊያም እህትሽ ስራ መጀመር ትችላለች። ለምን ሽንኩርት ችርቻሮ አይሆንም? ለምን ቲማቲም አይሆንም? እንደገና ባለፈ ያ ሁሉ ስቃይ ያ ሁሉ መከራ አይታችሁ አሁንም እንደገና በባህር ወንድሞቻችሁ እህቶቻችሁ ለማምጣት ሳኡዲ ያላችሁ እህቶች እቁብ የምትሰበስቡ አላችሁ። ትላንት group ውስጥ የሆነች ልጅ ስታወራ ሰማሁ። ሶስት ሴቶች እህቶቻቸው በባህር ሊያመጡ እቁብ ልንሰበስብ ነው፣ አሊያ እቁብ ትገቢያለሽ ያሉ ልጆች አሉ። ኧረ በእናታችሁ ተው ሳኡዲዎች፣ ኧረ ተማሩ ተው፣ ኧረ ተማሩ ተው ተው ተው። ያሉት ይገባሉ፣ እዛ ያሉ ደግሞ ይመጣሉ። ምን አይነት ነፈዝ ሰዎች ናቸው? ኧረ እንጃ እኔ በጣም አስጠልቶኛል። ምን እንደምናገር እራሱ አላውቅም። ለማንኛውም አንቺ እናንተ ሳኡዲ ያላችሁ እህቶች ሌላ ሀገር ያሉትም አያመጡም። ምን በወጣችሁ እናቴ አያመጡም። እድሜ ለሳኡዲ ያመጣሉ። እኔ በአሁኑ ሰዓት የሳኡዲ መንግስት አልፈርድበትም። እውነት በየቀኑ እየሸመደደ እንኳን ቢያውለን የሸመደደ እንኳን ማለት ነው ቢያስመታን ምን ብለን እኔ አልፈርድበትም። ምክንያቱም እውነት አለው። እስቲ እናንተ አስቡ፣ ዘንድሮ ይሄ ሁሉ ወንድሞቻችን እህቶቻችን በእስር ቤት ሲሰቃዩ ማለት ነው። ያንን እያያችሁ ነው ሳኡዲ ያላችሁ ልጆች፣ ይሄ ሁሉ መከራ፣ ይሄ ሁሉ ወንድሞቻችን ህፃናትን ሬሳ እያያችሁ ሴት ልጅ ገና ከነደሟ የወለደች ከነደሟ እስር ቤት ያስገቧታሉ። ይህን እያያችሁ ግን አሁንም ወንድሞቻችሁ እህቶቻችሁ በባህር ለማምጣት ገንዘብ የምትሰበስቡ የሳኡዲ ሴቶች አላችሁ። ወንድሜ እህቴን በባህር ለማምጣት ገንዘብ ፈልጉልኝ ብድር ብለሽ የምትለምኝ አለሽ። እቁብ ልግባና የመጀመሪያ የሁለተኛ እቁብ ስጡኝ የምትይ ልጅ አለሽ። ኧረ በእናታችሁ ሳኡዲ ሴቶች ተማሩ እንዴ! ቆይ እኔ ይሄ ባህር የሚባለው ቦታ ምን አይነት መንገድ ቢሆን ነው እንደው በቃ እንደ ቀላል ነው እንደዚህ ማለፍ ነው በቃ። እኛ በእናንተ የመጣ እኮ ብዙ መከራ እያየ ነው። ከዚህ በፊትስ እሺ ራሳችን ለመቀየር ቤተሰቦቻችን ለመቀየር ብለን ነው። እሺ ከዚህ በፊት እንደ ሳኡዲ እንደ አሁን አልነበረም፣ ቢያንስ ይሻል ነበር። ግን አሁን እንደዚህ ሆኖ እያያችሁ እንደገና አረብ ሀገር በመንገድ ማምጣት በቃ ሌላ ሀገር ይሄዱ፣ ባህሬን፣ ጆርዳን፣ ኳታር፣ ኩዌት፣ ዱባይ፣ ሌላም ሀገር ይሄድ። ገንዘብ ካለሽ ደግሞ ክፋይ የተሻለም ሀገር ይሄድ፣ ሳኡዲ ከሚመጡ ማለት ነው። ደላሎች ደግሞ እባካችሁ እናንተ ደላሎቼ እንደ እድሜያችሁን ይጠራልልም። እኔ ረመዳን ገብተዋል። ደላሎች እናንተ ደላሎች ማለት ነው። እኔ እድሜያችሁን ይጠራልልም፣ ግን አላህ ይፍረዳችሁ። የእውነቴን ነው የምነግራችሁ። በየገጠር እየሄዳችሁ በየገጠሩ ቦታ እየሄዳችሁ አረብ ሀገር ገንዘብ ይታፈሳል፣ አረብ ሀገር ብዙ ገንዘብ ነው የሚያገኙት፣ የእከሌ ቤት ቤት ገዛች፣ የእከሌ ቤት የእከሌ ልጅ ሱቅ ገዛች እያላችሁ ከገጠር ቦታ እየሄዳችሁ ምንም የማያውቁ ህፃናት ገንዘብ ተቀብላችሁ በባህር እንዲመጡ የምታደርጉ ደላሎች እባካችሁ ይሄንን ነገር ማስቆም አለብን። የእውነት ማስቆም አለብን። በተለይ ሳዑዲ አረቢያ ከባህር የሚመጡ ወንድሞች እህቶች እንዳይመጡ የቻልነውን ማድረግ አለብን። አሁንም በሳዑዲ ያሉ እህቶች ሴቶች ማለት ነው። ይሄን እንደውም ቲክቶክ ላይ ቆርጬ አስቀምጠዋለሁ። ይሄ ቪዲዮ ቲክቶክ ላይ እኔ ቆርጬ አስቀምጠዋለሁ። ምክንያቱም ብዙ ጊዜ ይሄንን ነገር የሚወራው ቲክቶክ ላይ ስለሆነ ነው። Live ላይ ስገባ ወንድሜ ላመጣ ነው በባህር አሊያ የምታውቂው መረጃ አለሽ፣ እህቴ ላመጣ ነው አሊያ የምታውቂው መረጃ አለሽ የምትሉ ብዙ ልጆች ሌላም ቦታ ስገባ አያቸዋለሁ ማለት ነው። ወንድማችሁን፣ እህቶቻችሁን፣ ቤተሰቦቻችሁን ገንዘብ ከፍላችሁ በባህር ለማምጣት የምታስቡ ልጆች አላህ ቀልብ ይስጣችሁ። ይሄንን ዘንድሮ አይታችሁ የማትማሩ ከሆነ እንግዲህ ምንም ማድረግ አይችልም። ለማንኛውም ደቂቃው እየሄደብኝ ስለሆነ ማለት ነው guys ኦቼ፣ እኔ የመጣሁበትን ርዕሴ አንደኛ ረመዳን ጾም እንኳን አደረሳችሁ። ጾማችንን ጥሩ ነገር ከሰሩ፣ ሰላታቸው ከሰገዱ፣ ከቀሩ፣ መልካም ስራዎችን ከሰሩ ሰዎች ያድርገን። ያው ውስጣችን መቼም ጥፋትም ካለ ፈጣሪ ራሱ ይቅር ይበለን፣ አላህ ይቅር ይበለን። የሰው ልጅ ያጠፋል፣ ንጹህ የለም። ስለዚህ ይቅር ይበለን። አዎ አፍ በሉኝ እናንተንም ያስቀየምኳችሁ ልጆች ካላችሁ። ስለዚህ ማውራቱንም አስደከመኝ፣ ከስራም ውዬ ያለው በዛ ላይ live ገብቼ ቪዲዮን ያቃጥላችሁብኛል። ይሄ ቪዲዮ ማለት ነው 2000 መግባት አለበት፣ 2000 view ማለት ነው፣ ቀልድን አይደለም። ስለዚህ በቃ ሌላ ጊዜ እንገናኛለን። ቻው።
መልካም የሳምቡሳ ወር ይሁንላችሁ። አሁን የሳምቡሳ ጊዜ ስለሆነ ሳምቡሳ። ይህን ቪዲዮ ግን share አድርጉልኝ ላስቀየምኳቸው ልጆች።